መጽሐፍ ቅዱስ ሲናገር ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ብዙ ይሆናል ይላል። እግዚአብሔር ሲያስተምር የሰው ሰላም ይበዛል። እግዚአብሔር ሲናገር ሰው በሕይወት ይኖራል። ስለዚህ ጌታ ሆይ በዚህ ሰዓት አንተ ቅዱሱን ቃልህን ወደ እኔ ላክ እያልን እንጸልያለን። በጌታ በኢየሱስ ክርስቶስ ስም። ማልቶራ ባሺ ካዶላ ቦሳንዶራ ላባያ። የእግዚአብሔር መንፈስ ሆይ፣ አንተ በዚህ ሰዓት ቅዱስን ቃልህን ወደኛ ላክ። ሕያውን ቃልህን ወደኛ ላክ። የሚሰራውን ቃልህን ወደኛ ላክ። በዚህ ቀን ጌታ ሆይ በቤትህ በጉባኤ አለንና የምትሻውን የልብህን ሐሳብ ወደኛ እንድትልክ በጌታ በኢየሱስ ስም እንጸልያለን። ማንኛውም ጌታ ሆይ የሚገዳደር የጨለማ ስራ ሁሉ የፈረሰ ይሁን። የጠላት ምክር የተዋረደ ይሁን። እግዚአብሔር ሆይ በሙሉ ልብ በሙሉ ነፃነት በቃልህ ፊት እንዳንሆን የሚገዳደረን የአጋንንት ምክርና አሰራር በኢየሱስ ስም የፈረሰ ይሁን። የኑሮ ሸክም ሁሉ የተራገፈ ይሁን። ተጽዕኖ ሁሉ በኢየሱስ ስም የተራገፈ ይሁን። የመማፀኛ ግንብ ነው የድሆች ሁሉ መጠጊያ፣ ጽኑ መሸሸጊያ አለት የለንም ከኢየሱስ ወዲያ። ብዙዎችም ይድናሉ ገብተው ከዚህ መጠለያ፣ ስለሚሆንልን ሁሉ ስሙ ይክበር ሃሌሉያ። ቃሉን ከቶ ማያጥፍ ታማኝ አምላክ ነውና፣ የነገረንን ሁሉ ፈጽሞ ታይተናልና፣ ከፍ ከፍ እናደርገዋለን በምስጋና። የመማፀኛ ግንብ ነው የድሆች ሁሉ መጠጊያ፣ ጽኑ መሸሸጊያ አለት የለንም ከኢየሱስ ወዲያ። ብዙዎችም ይድናሉ ገብተው ከዚህ መጠለያ፣ ስለሚሆንልን ሁሉ ስሙ ይክበር ሃሌሉያ። ቃሉን ከቶ ማያጥፍ ታማኝ አምላክ ነውና፣ የነገረንን ሁሉ ፈጽሞ ታይተናልና፣ ከፍ ከፍ እናደርገዋለን በምስጋና። ቃሉን ከቶ ማያጥፍ ታማኝ አምላክ ነውና፣ የነገረንን ሁሉ ፈጽሞ ታይተናልና፣ ከፍ ከፍ እናደርገዋለን በምስጋና። እግዚአብሔር ሆይ ቃልህን አታጥፍም፣ ቃልህን ታከብራለህ። የምልከው ቃል የምሻውን ሳይፈጽም ወደ እኔ በከንቱ አይመለስም ብለህ በቃልህ እንደተናገርክ፣ ዛሬም የምትልክልን ቃል አንተ የምትፈልገውን በልባችን ውስጥ ሳይተክል፣ መንቀል የምትፈልገውን ሳይነቅል በከንቱ ወደ አንተ ስለማይመለስ እናመሰግንሃለን፣ እንባርክሃለን፣ ከፍ ከፍ እናደርግሃለን። ጊዜውን፣ ሰዓቱን፣ ልባችንን፣ ሐሳባችንን፣ ፈቃዳችንን፣ አእምሯችንን ሁሉ ላንተ እንሰጣለን። ስለምትረዳን ተባረክ። በጌታ በኢየሱስ ክርስቶስ ስም አሜን። ክብር ለኢየሱስ ይሁን። ዛሬ የማካፍላችሁ ሐሳብ በትንቢተ ዕንባቆም ውስጥ ነው ያለው። የሰጠሁት ርዕስ ከሁኔታው በላይ ማየት የሚል ነው። ክብር ለኢየሱስ ይሁን። ከምን በላይ ማየት? ከሁኔታው በላይ ማየት። ጌታ የተባረከ ይሁን። እንግዲህ ብዙ ጊዜ ይሄንን የትንቢተ ዕንባቆምን ክፍል በተለያየ መንገድ ሰምተነዋል። ዕንባቆም በዚህ ሶስት በምዕራፍ ውስጥ በሱ በነበረበት ይሁዳ ውስጥ በዛ ዘመን ውስጥ ከሚያየው ነገር ተነስቶ፣ ከሚሰማው ነገር ተነስቶ እግዚአብሔር ፊት ክርክርን ሲያቀርብ ነው የምናየው።
በእግዚአብሔር ፊት አቤቱታን ሲያቀርብ፣ በእግዚአብሔር ፊት አልሆነም ስለሚለው ነገር ወይም እየሆነ ስላለውና መሆን አይገባም ብሎ ስለሚያስበው ነገር በእግዚአብሔር ፊት ክርክርን ሲያቀርብ እንመለከተዋለን። ትንቢተ ዕንባቆም ጋር ብንሄድ ከቁጥር 1 ጀምሮ ምዕራፍ 1 ላይ እንደዚህ ብሎ ነው የሚጀምረው። ነቢዩ ዕንባቆም ያየው ሸክም ይህ ነው ይልና፣ አቤቱ እኔ ስጮህ የማትሰማው እስከ መቼ ነው? ስለ ግፍ ወደ አንተ እጮሃለሁ አንተም አታድንም ብሎ፣ እንግዲህ ብዙ ጊዜ የነቢያትን አገልግሎት በምታዩበት ጊዜ ነቢያት ከእግዚአብሔር የሰሙትን ወደ ሰው የማምጣት አገልግሎት ነው ያላቸው። ዕንባቆም ግን ከሌሎች የነቢያት አገልግሎት ለየት ባለ ሁኔታ የሚያየውን፣ የሚሰማውን፣ እየሆነ ያለውን ወደ ማን ነው የሚያቀርበው? ወደ እግዚአብሔር ነው የሚያቀርበው። ስለዚህ ምን ሲል ነው የሚጀምረው? እግዚአብሔር ሆይ ስለ ግፍ ወደ አንተ ጮኻለሁ። ስለማየው ግፍ፣ ስለማየው አመፃ፣ ስለማየው በደል፣ ስለማየው ክፉ ነገር ወደ አንተ ጮኻለሁ፣ ግን አንተ ምን አትልም፣ አትመልስም ብሎ እግዚአብሔር ፊት ክርክርን ሲያቀርብ እናየዋለን። አንተ ምን አትልም፣ አታድንም ብሎ እግዚአብሔር ጩኸትን ሰምቶ የማያድን አምላክ እንደሆነ፣ እግዚአብሔር ጩኸትን ሰምቶ እንደማይደርስ፣ እዛ ስለሚታየው ግፍ እግዚአብሔር ግድ እንደማይሰጠው አይነት ስሜት ውስጥ ሆኖ ነው በእግዚአብሔር ፊት የሚያቀርበው። እንደውም ምን ይለዋል? ቁጥር 3 ላይ በደልንስ ስለምን አሳየኸኝ? ስለምን ፈቀድክ እየሆነ ያለውን ነገር እንዳይ? ለምንድን ነው በደልን እንዳይ ያደረግከኝ? ለምንድን ነው ክፉን ነገር እንዳይ ያደረግከኝ? ስለምን አሳየኸኝ እግዚአብሔር ሆይ? ጠማማነትንስ ስለምን ትመለከታለህ? ጥፋትና ግፍ በፊቴ ነው፣ ጠብና ክርክር ይነሳሉ ብሎ አንድ ባንድ እሱ ይኖርበት በነበረው በዛ ዘመን በይሁዳ ውስጥ ስላለው ጠብና ክርክር፣ ስላለው ግፍ፣ ስላለው የፍትህ መጓደል፣ ስላለው አመፃ፣ ስላለው የሕግ መጣስ በእግዚአብሔር ፊት አቤቱታን ያቀርባል ዕንባቆም። ይቀጥልና ምን ይለዋል? ስለዚህ ሕግ ምን ብሏል? ላልቷል። ፍርድም ድል ነስቶ አይወጣም። ኃጢአተኛ ጻድቅን ይከባል። ስለዚህ ፍርድ ጠማማ ሆኖ ይወጣል። Justice የሚባል ነገር የለም። ሕግ እየተጣሰ ነው ያለው። ጻድቁ መልካም ሊሆንለት ሲገባ ፍርድ ተጣሞ ለኃጢአተኛው ነው መልካም እየሆነለት ያለው። ለኃጢአተኛው ነው ጥሩ ነገር እየገጠመው ያለው። ጻድቁ ግን ምን ብሎበታል? ፍርድ ተጣሞበታል፣ ሕግ ላልቷል። ግን እጮኻለሁ ስለዚህ ጉዳይ በአንተ ፊት፣ አንተ ደግሞ አታድንም። አንዳንድ ጊዜ በሕይወታችንና በምድራችን ላይ የሚሆኑትን ነገሮች ስናይ በእግዚአብሔር ፊት እየጸለይን፣ በእግዚአብሔር ፊት እየጮህን፣ እግዚአብሔር ሆይ መልሰው እንጂ ይሄ ነገር ይቁም፣ ይከልከል፣ ጥፋት ይቁም እያልን ጥፋት ሲቀጥል ስናይ ይመስላል አይደል? እግዚአብሔር ጩኸትን የማይሰማ፣ እግዚአብሔር የማይደርስ ይመስላል። ይሄን እዚህ ጋር ዕንባቆም የሚለው ነገርና አሁን በምድሮቻችን ላይ የሚሆኑት ነገሮች ለእኔ parallel ናቸው፣ ይመሳሰሉብኛል። ለምን ተማሪዎች ትምህርት ቤት ሄደው የሚሞቱበት ጊዜ ላይ ደርሰናል። ንጹሐን ተማሪዎች ከትምህርት ቤታቸው ሲመለሱ ታፍነው የት እንዳሉ የማይታወቅበት አይደል? Reality ነው። ስለ እውነት መነጋገር ስላለብን ስላለው ነገር ሰዎች ሰው ገድለው የሚጨፍሩበት ዘመን ላይ ነው። ሕግ እየተጣሰ ነው። ፍትህ የሚባል ነገር ተዛብቷል። ግን እንጮኻለን፣ በአንተ ፊት እንጸልያለን። ብዙ አማኝ ነኝ ብሎ ራሱን የሚጠራ ብዙ ሕዝብ አለ። ግን ነገሩ ከትላንት ይልቅ ወደ ዛሬ እየባሰ እየከፋ ሲሄድ ነው የሚታየው። አንተ አታድንምን? እግዚአብሔር ሆይ አትሰማም? ከቁጥር 1 ጀምሮ እስከ 4 የዕንባቆምን ክርክር ነው የምታገኙት። የዕንባቆምን በእግዚአብሔር ፊት ጥያቄ ማቅረቡን፣ ልክ በአንድ ፍርድ ቤት ውስጥ በዳኛ ፊት ሁለት ሰዎች እንደሚከራከሩ አይነት ነው ሙግቱን የሚያቀርበው ዕንባቆም። ለማ? በእግዚአብሔር ፊት። ከቁጥር 5 ጀምሮ እግዚአብሔር መልስ ሲሰጥ ነው የምናገኘው። ምን ይለዋል እግዚአብሔር? እናንተ የምትንቁ ሆይ፣ አንድ ቢተረክላችሁ ስንኳ የማታምኑትን ስራ በዘመናችሁ እሰራለሁና እዩ፣ ተመልከቱ፣ ተደነቁ። አሁን እግዚአብሔር በይሁዳ ውስጥ ስላለው የሕዝቡ በደልና አመፅ እግዚአብሔር እንደማይፈርድ፣ እግዚአብሔር እንደማያይ፣ እግዚአብሔር እንደማይቀይር ነገሩን ሲጠይቀው፣ ሲከሰው፣ እግዚአብሔር ደግሞ ምንድን ነው የሚለው? እነሆ እናንተ የምትንቁ አንድ እንኳን ቢተረክላችሁ የማታምኑትን ስራ በዘመናችሁ ምን እላለሁ? እሰራለሁ። ክብር ለእግዚአብሔር ይሁን። ስላልቻልኩ አይደለም ነገሩ እየሆነ ያለው። እኔ ስላቃተኝ አይደለም ሕግ የተጣሰው፣ ፍትህ የተረጋገጠው፣ ፍትህ የተዛባው፣ አመፅ የበዛው እኔ ስለማልችል አይደለም። በዘመናችሁ እናንተ ከአይምሯችሁ በላይ የሆነውን ስራ እኔ ምን አደርጋለሁ? እሰራለሁ ብሎ እግዚአብሔር በይሁዳ ላይ ቀጥሎ ያለውን ክፍሎች ሁሉ ስታዩት ሊያመጣ ያለውን እግዚአብሔር የቀጠረውን ፍርድ ነው የሚነግረው። በእኔ ፕሮግራም ውስጥ ለእነዚህ ህዝቦች የተቀጠረ ምን አለ? ፍርድ አለ። ከአይምሯችሁ በላይ የሆነን ነገር እኔ እሰራለሁ፣ አደርጋለሁ ብሎ እግዚአብሔር ለቀረበበት ክስ፣ ለቀረበበት አቤቱታ መልስ ሲሰጥ እናየዋለን። ቀጥሎ ምን ይለዋል? እነሆ የእነርሱ ያልሆነውን መኖሪያ ይወርሱ ዘንድ በምድር ስፋት ላይ የሚሄዱትን መራሮችንና ፈጣኖችን ሕዝብ ከለዳውያንን አስነሳለሁ። ዕንባቆም ሆይ ስማኝ ማለት በእርግጥ ዕንባቆም እንዲህ አይነት መልስ የጠበቀ አይመስለኝም። ከዛ ቀጥሎ ያለውን ክፍል ስናይ ታዩታላችሁ። ግን እግዚአብሔር ምንድን ነው የሚለው? ይሁዳ ውስጥ የሚሰራውን አመፅ እቀጣ ዘንድ ከለዳውያን የሚባሉ፣ ከለዳውያን ማለት ባቢሎናውያን ናቸው። እነርሱን ምን አደርጋለሁ? አስነሳለሁ። የህዝቡን በደል፣ የህዝቡን አመፅ በባቢሎናውያን ምን አደርጋለሁ? እቀጣለሁ ብሎ እግዚአብሔር በሱ ዘንድ የተያዘ ቀጠሮ እንዳለ፣ የፍርድ ቀጠሮ ሲነግረው እንመለከታለን። ስለ እነዚህ ሰዎች ሲነግረው እነርሱ የሚያስፈሩና የሚያስደነግጡ ናቸው፣ ፍርዳቸውና ክብራቸው ከራሳቸው ይወጣል። በጣም ኃይለኞች እንደሆኑ፣ ትዕቢተኞች እንደሆኑ፣ ይሄ ከራሳቸው ይወጣል ሲል እግዚአብሔርን የማይፈሩ ናቸው። By the way ከለዳውያን፣ ባቢሎናውያን። ግን እግዚአብሔር ሁሉን ይጠቀማል። በየት መንገድ ነው ምን የምታደርገው ማንም ሊለው አይችልም እግዚአብሔርን። ስለዚህ እግዚአብሔር ፍርዳቸው ከራሳቸው ከሚወጣ በከለዳውያን በባቢሎናውያን አማካኝነት ለዚህ ሕዝብ ያዘጋጀውት ምን አለ? ፍርድ አለ። እኔ ጩኸትን የማልሰማ አምላክ አይደለሁም፣ ሰምቻለሁ፣ አይቻለሁ የሚል ነው እግዚአብሔር የሚመስለው። ፈረሶቻቸው ከነብር ይልቅ ፈጣኖች ናቸው፣ ከማታም ተኩላ ይልቅ ጨካኞች ናቸው። ፈረሰኞቻቸውም ይንሳፈፋሉ፣ ከርቅም ይመጣሉ፣ ለመብልም እንደሚቸኩል ንስር ይበራሉ። ሁሉም ለግፍ ሥራ ይመጣሉ፣ በፊታቸው እንደ ምስራቅ ነፋስ ያቀናሉ፣ ምርኮኞችንም እንደ አሸዋ ይሰበስባሉ። በነገሥታት ላይ ያላግጣሉ፣ መሳፍንትም ዋዛ ሆነውላቸዋል። በምሽግ ሁሉ ይስቃሉ፣ አፈሩንም ከምረው ይወስዱታል። የዚያን ጊዜም እንደ ነፋስ አልፎ ይሄዳል፣ ይበድልማል፣ ኃይሉንም አምላክ ያደርገዋል ብሎ ምን ያህል ማለት ጨካኞች እንደሆኑ፣ አፈር እንኳን የማይምሩ ሰዎች ነው። አፈር እንኳን ምን ያደርጋሉ? ይወስዳሉ። አይደለም ወርቁን ሰውን ባሪያ አድርገው አይደለም አፈሩን እንኳን የማይምሩ ሰዎች ናቸው። ከኃይላቸው የተነሳ እንደ አምላክ ራሳቸውን የሚቆጥሩ ናቸው ነው የሚለው። በእነዚህ ሰዎች ምን አደርጋለሁ? የይሁዳ ይሄ ያየኸውን በደል፣ ያየኸውን አመፃ፣ ያየኸውን ግፍ ምን አደርጋለሁ? እቀጣለሁ። እግዚአብሔር ወገኖቼ በእኛ ጊዜ ስለማያደርግ ነው እንጂ፣ በእኛ ጊዜ ስለማይሰራ ነው እንጂ እግዚአብሔር መስራት ስላቆመ አይደለም የሆነው ሁሉ እየሆነ ያለ። እግዚአብሔር ከአቅሙ በላይ ስለሆነ አይደለም።
እግዚአብሔር የሕዝቡን ጩኸት ስለማይሰማ አይደለም። ክፉዎች የፈለጉትን እያደረጉ በሰላም እያደሩ ያሉት። እግዚአብሔር ታጋሽና በራሱ ካላንደር ነገርን የሚያደርግ አምላክ ስለሆነ፣ አሜን። ስለዚህ ዛሬ በዚህ ውስጥ በዋናነት እግዚአብሔር እኔና እናንተን የሚለን ምንድን ነው? አዎ አመፃ አለ። አዎ ሕግ እየላላ ነው። አዎ በደል አለ። ፍትህ የሚባል ነገር የለም። ክፋት እየተሰራ ነው ያለው። ግን ከሁኔታው በላይ እዩ ነው የሚለን እግዚአብሔር። አሜን። ከሁኔታው በላይ በዙፋኑ ላይ ጸንቶ ያለውን፣ ነገሮችን በጊዜውና በሰዓቱ የሚያደርገውን እግዚአብሔርን እዩ፣ ዓይናችሁን ከዛ ላይ አንሱ ነው የሚለን። ጌታ ይባረክ። ይህንን መልስ ሲሰጠው ለዕንባቆም፣ ዕንባቆም እዚህ ጋር ቢያቆም ጥሩ ነበር። አሁን ሌላ ጥያቄ እግዚአብሔርን መጠየቅ ደግሞ ሲጀምር ታዩታላችሁ። ክርክሩን ሲቀጥል ታያላችሁ። ከቁጥር 12 ጀምሮ የዕንባቆም ሌላ ክርክር ነው የምትሰሙት። እግዚአብሔር ሆይ ሕግ ላልቷል ያለው ዕንባቆም፣ እግዚአብሔር ሆይ በደል በዝቷል፣ ግፍ በዝቷል፣ አመፅ በዝቷል ያለው ዕንባቆም፣ እግዚአብሔር እቀጣለሁ በባቢሎናውያን ይሄን በደል ብሎ ሲነሳ አሁን ሌላ ጥያቄ መጠየቅ ጀመረ። እንዴ እግዚአብሔር ሆይ አለ። በዕንባቆም ሚዛን በእርግጥም እውነት ነው። ባቢሎናውያን ከይሁዳ እግዚአብሔርን እናመልካለን ከሚሉ ሕዝብ በላይ አመፀኞች ናቸው። ስለዚህ እንዴት ነው እነዚህን ሕዝብህን ይሁዳ አመፀኛ በሆኑ ሌላ ሕዝብ ምትቀጣው የሚል ክርክር ደግሞ ሲያቀርብ ታዩታላችሁ። ለምን በዚህ መንገድ ቅጣት ይመጣል ብሎ አልጠበቀም። እግዚአብሔር እኛ ባልነው መንገድ አይመጣም። ለምን እንዲህ ታደርጋለህ ደግሞ ማንም ሊለው አይችልም። ስለዚህ አሁን 12 ላይ ምን ይለዋል? አቤቱ የተቀደስክ አምላኬ ሆይ፣ አንተ ከዘላለም ጀምሮ አልነበርክምን? እኛ አንሞትም። አቤቱ ለፍርድ ሰርተኸዋል፣ ለተግሣጽም አድርገኸዋል። ዓይኖችህ ክፉ እንዳያዩ ንጹሐን ናቸው። ጠማማነትን ትመለከት ዘንድ አትችልም። አታላዮችንስ ለምን ትመለከታለህ? ኃጢአተኛውስ ከእርሱ ይልቅ ጻድቅ የሆነውን ሲውጠው ስለምን ዝም ትላለህ? ይህ ኃጢአተኛው ከእርሱ ይልቅ ጻድቅ የሆነው ሲውጠው ለምን ዝም ትላለህ? ማለት ለምንድን ነው በባቢሎናውያን ወይም በከለዳውያን ይሁዳ እንዲዋጥ የምትፈቅደው? የይሁዳ ሕዝብ እንዲቀጣ የምትፈቅደው ለምንድን ነው? ለምን ዝም ትላለህ? እግዚአብሔር ሆይ፣ በዚህ መንገድ ፍርድህን ለማምጣት ለምን ፈለግክ? እግዚአብሔር ሆይ፣ ሁሉን በመቃን ማለት ስለ እነዚህ ሰዎች ነው እሱም የሚናገረው። ሰዎችን እንደ ባህር ዓሣዎች አለቃም እንደ ተንቀሳቃሾች ለምን ታደርጋቸዋለህ? ሁሉን በመቃን ያወጣል፣ በመረብ ይይዛቸዋል፣ በአሸክላውም ውስጥ ያከማቻቸዋል። ስለዚህ ደስ እያለው እልል ይላል። እድል ፈንታው በእነርሱ ሰብታለችና መብሉም በዝቷል። ስለዚህ ለመረቡ ይሰዋል፣ ለአሸክላው ያጥናል። ስለዚህ መረቡን ይጥላልን? አሕዛብንም ዘውትር ይገድል ዘንድ አይራራምን? እያለ እነዚህ ሰዎች እግዚአብሔርን የማያመልኩ፣ እንደውም ራሳቸው አማልክትን ሰርተው ለአማልክቶቻቸው የሚያጥኑ የሚሰዉ ሰዎች ናቸው ባቢሎናውያን። አሁን ትልቁ ጥያቄው የዕንባቆም ምንድን ነው? Why ማለት ከነሱ በባሱ አመፀኞች ለምን ይሁዳ ይቀጣል? አሁን እግዚአብሔር እንደገና መልስ ሲሰጠው ታያላችሁ። ከምዕራፍ 2 ከቁጥር 2 ጀምሮ እግዚአብሔር ደግሞ ለዚህኛውም ክርክር ለዚህኛውም ጥያቄ መልስ ይሰጣል። ቁጥር 1 ላይ ግን ዕንባቆም አንድ ነገር ይላል። ይሄን ክርክር ካቀረበ በኋላ በእግዚአብሔር ፊት አንድ ውሳኔ ሲወስን ታዩታላችሁ። ምንድን ነው እሱ? በመጠበቂያዬ ላይ እቆማለሁ፣ በአምባ ላይም እወጣለሁ፣ የሚናገረኝንም ስለ ክርክሬም የምመልሰውን አውቅ ዘንድ ምን እላለሁ? እመለከታለሁ። አሁን ክርክሩን ሲጨርስ ነው የሚለው። እንግዲህ አሁን ክርክሬን ጨርሻለሁ፣ በእግዚአብሔር ፊት ሙግቴን አቅርቤያለሁ። አሁን ግን ምን እንደሚመልስ ምን አደርጋለሁ? እጠብቃለሁ፣ አያለሁ እስኪ እግዚአብሔር ምን እንደሚል። አሁን እግዚአብሔር መቼም ቸር ነው ማለት እንዲህም እንዲከራከረው መፍቀዱ ማለት ነው።
እግዚአብሔር የሚገርማል፣ ትልቅ አምላክ ነው፣ ኃያል አምላክ ነው። ግን እንደዚህ ክርክራችን እንድናቀርብ ደግሞ ይፈቅድልናል። ኢዮብ ላይ ሲናገር የእግዚአብሔር ቃል እግዚአብሔር ኃያል ነው፣ ማንንም አይንቅም ይላል። እግዚአብሔር ኃያል ነኝ ብሎ የሚንቅ አምላክ አይደለም። አሁን እናንተ እኩዮች አይደላችሁም አይልም። እንደውም ትንሽ ለሆን ነው ነጥብ በምታክል ምድር ላይ ፈጥሮ ላስቀመጠን ለእኛ ሰው ሆኖ የመጣ አምላክ ነው አይደል? ራሱን ያዋረደልን አምላክ ነው። ስለዚህ ዕንባቆምን ሲከራከር ይመልስለታል እግዚአብሔር። ቁጥር 2 ላይ ምን ይላል? እግዚአብሔርም መለሰልኝ እንዲህም አለ፣ አንባቢው ይፈጥን ዘንድ ራእዩን ጻፍ፣ በጽላት ላይ ግለጠው። ራእዩ ገና እስከተወሰነው ጊዜ ነው፣ ወደ ፍጻሜውም ይቸኩላል። እርሱም ምን አይልም፣ አይዋሽም። ቢዘገይም በእርግጥ ይመጣልና ታገሰው። እርሱ ምን አይልም፣ አይዘገይም። እነሆ ነፍሱ ኮርታለች፣ በውስጡም ቅን አይደለችም። ጻድቅ ግን በእምነቱ በሕይወት ይኖራል።
አሜን።
ክብር ለእግዚአብሔር ይሁን። አሁን እግዚአብሔር ይሄንን ሙሉ ምዕራፍ 2ን ስታነቡት ማለት ራሳቸውን እንደ አምላክ የሚያዩት ባቢሎናውያን ለእነርሱም የተቀጠረ ፍርድ እንዳለ ነው የሚነግረው። Yes፣ ይሁዳን እቀጣለሁ በእነርሱ፣ እነርሱም ደግሞ ምን አለ፣ የሚቀጡበት ጊዜ አለ። ራሳቸውን እንደ አምላክ እየቆጠሩ አይኖሩም። One day እግዚአብሔር ለእነሱም ያዘጋጀላቸው ፍርድ እንዳለ ነው ሙሉ ክፍሉን ስታጠኑ የምታገኙት። ማለት አታላይና ኩሩ ሰው ነው፣ በስፍራው አርፎ አይቀመጥም፣ ስስቱን እንደ ሲኦል ያሰፋል፣ እርሱም እንደ ሞት አይጠግብም እያለ ባቢሎናውያን ወይም ከለዳውያንን ነው የሚነግረው። ግን በዚህ ነገር ውስጥ ምን ይለዋል? ጻድቅ ግን ይሄ ሁሉ ፍርድ በሚመጣበት ሁኔታ ውስጥ፣ እኔ በምቀጣበት ጊዜ ውስጥ ግን ጻድቅ ግን ምን ያደርጋል? በሕይወት ይኖራል። ክብር ለእግዚአብሔር ይሁን። By the way ይሄ ክፍል ማለት አዲስ ኪዳን ላይ ላለ ጽድቅ በእምነት ለሚለው አስተምህሮ መሰረት የሆነ ጥቅስ ነው። ይሄ ክፍል ጻድቅ ግን በእምነት በሕይወት ይኖራል። ክብር ለእግዚአብሔር ይሁን። አዲስ ኪዳን ላይ ሄዳችሁ ብትመለከቱ ሮሜ ምዕራፍ 1 ቁጥር 17፣ ገላትያ 3 11፣ ከ11 እስከ 12 እና ዕብራውያን 10 37 እስከ 38 ከዚህ ሐሳብ ጋር የሚስማማ እውነትን ታገኛላችሁ። እነ ማርቲን ሉተር ኪንግ ቤተክርስቲያንን ሪፎርም ለማድረግ ሲነሱ በጀርመን ሀገር የካቶሊክን ተቃውሞ ጽድቅ በእምነት ብቻ ብለው የተነሱበት አንዱ ጥቅስ ይሄም ነው። እዚህ ጋር አሁን እግዚአብሔር ለዕንባቆም ያለው በአመፃው መካከል፣ ፍርዴ በሚገለጥበት መካከል ጻድቅ ግን በእምነት ምን ያደርጋል? በሕይወት ይኖራል። ክብር ለጌታ ይሁን። ሙሉውን ማንበብ አልችልም ከጊዜም አንጻር። ይሄ ሙሉ ክፍሉን ቤታችሁ አንብቡት፣ ምዕራፍ 2ን ማለት ነው። ማለት የእግዚአብሔር በባቢሎናውያን ላይ የሚያመጣውን ፍርድ ምን አይነት ሰዎች እንደሆኑ እግዚአብሔር የሚናገርበት ክፍል ነው። ምዕራፍ 3 ጋር ግን ስትመጡ ማለት ነው ዕንባቆም አሁን ከሁኔታዎቹ ላይ አይኑን ሲያነሳ ታያላችሁ። ክብር ለጌታ ይሁን። ክርክሩን ትቶት ወደ ምን ውስጥ ይገባል? ወደ ጸሎት ውስጥ ይገባል። ክብር ለጌታ ይሁን። አሜን። አዎ ሕግ ላልቷል። አዎ በደል አለ። አዎ አመፃ አለ። ግን ለእኔ የሚያዋጣኝ አሁን ምን ማድረግ ነው? መጸለይ ነው። ኢየሱስ ጌታ ነው። ከሁኔታው ላይ አይኔን ማንሳት ነው የሚገባኝ። ትልቅ ምክርን ነው በዚህ የእግዚአብሔር ቃል ውስጥ የምናገኘው ለዘመናችን ላለንበት ሁኔታ።
አመፃው እየጨመረ ሲሄድ፣ ክፋት እየበዛ ሲሄድ ምንድን ነው ማድረግ የሚገባ እንደ ክርስቲያን? በእግዚአብሔር ፊት መሆን ነው። ጌታ ይባረክ። ዕንባቆም ጸሎትን ምርጫው አድርጎ በእግዚአብሔር ፊት መጸለይ ሲጀምር ደስ የሚለው ወደ አድናቆት ውስጥ ሲገባ ታዩታላችሁ። ምን ይላል ሲጀምር? አቤቱ ዝናህን ሰምቼ ፈራሁ። አቤቱ በዓመታት መካከል ስራህን ፈጽም፣ በዓመታት መካከል ትታወቅ፣ በመዓት ጊዜ ምሕረትን አስብ ይላል። ይህ ዝናህን ሰምቼ የሚለው መቼም ዝና አሁን እያያችሁት እየሆነ ያለ ነገር ሳይሆን አይደል፣ ስላለፈ ነገር የሰማችሁት ማለት ነው። እና ዕንባቆም ቀጥሎ ያሉትን ክፍል ስታነቧቸው እግዚአብሔር እስራኤልን ከግብፅ ባርነት ለማውጣት የሰራውን ነገር ማሰብ ሲጀምር ታዩታላችሁ። እንዴት አድርጎ በጸና ክንዱ እስራኤልን ከባርነት እንዳወጣ፣ ታላላቅ ክንዱን ገልጦ የፈርዖንን ጽኑ ክንድ ሰብሮ የፈርዖንን ኃይል አዋርዶ እንዴት እንደታደጋቸው የእግዚአብሔርን ታላቅነት ነው የሚጸልየው። እንደውም ምን ይላል? እግዚአብሔር ከቴማን ቅዱሱም ከፋራን ይመጣል። ክብሩ ሰማያትን ከድኗል፣ ምስጋናው ምድርን ሞልቷል። ጸዳሉም እንደ ብርሃን ነው፣ ጨረር ከእጁ ወጥቷል፣ ኃይሉም በዚያ ተሰውሯል። አይገርምም? አንተ አታድንም ሲል የጀመረ ሰው አሁን ምን ማድረግ ጀመረ? ጌታ ይባረክ። ነገሩ እኮ አልተለወጠም እኮ፣ ግን ማን ነው የተለወጠው? ዕንባቆም ነው የተለወጠው። ሁኔታው እንዳለ እኮ ነው። አመፃው እንዳለ ነው። ገና እኮ ፍርዱ አልተገለጠም። ግፉ እንዳለ ነው። ዛሬም አመፀኛው የጻድቁን ነገር እያበላሸ፣ አመፀኛው እየተሳካለት፣ የጻድቁ ግን ፍትህ እየተጓደለበት ነው ያለው። ግን ዕንባቆም አሁን ከዛ ላይ አይኑን አነሳ። ስለዚህ ልቡ በእግዚአብሔር ታላቅነት ተሞላ። ክብር ለጌታ ይሁን። በእግዚአብሔር ያለፈ ዝና፣ ያለፈ ስራ መደነቅ ውስጥ ገባ። እግዚአብሔር ከሁኔታው በላይ በሆነ መንፈስ ይሙላን። አሜን። አይናችንን የእሱን ገናናነት እንድናይ፣ የእሱን ታላቅነት እንድናይ፣ የእሱን ክብር እንድናይ፣ ትላንትና በቃል ውስጥ የሰራቸው፣ በሕይወታችን እንኳን ያከናወነው ታላቅ ነገር ወደ ማሰብና ወደ ማመስገን እግዚአብሔር ያስገባል። አሜን። ችግሩ እያለ፣ ያልተለወጠው ነገር እያለ፣ የተበላሸው ነገር እያለ ኢየሱስ ጌታ ነው። ስለዚህ ምርጫችን በውስጣችን የሚመላለሰውን ነገር ይወስናል ማለት ነው አይደል? የጸሎታችን አቅጣጫ ምርጫችን ይወስናል። ዕንባቆም ጸሎትን ሲመርጥ ውስጡ መፍለቅ የጀመረው ስለ እግዚአብሔር ክብር ነው፣ ስለ እግዚአብሔር መቻል፣ ስለ እግዚአብሔር ታላቅነት። አያቆምም ማለት ብዙ የእግዚአብሔርን ታላቅነት ነው የሚዘረዝረው በዚህ ክፍል ላይ። እግዚአብሔር በተለያየ ስፍራ ላይ የሰራቸውን ነገሮች፣ ያመጣቸውን ፍርዶች፣ ባህርን እንዴት እንደከፈለ፣ በተለይ በፈረሶች በማዳን ሰረገሎች ተቀምጠሃል፣ በቃል እንደ ማልክ መቅሰፍትን አወጣህ፣ ቀስትን ገተርክ፣ ምድርን ሰነጠቅክ፣ ፈሳሾችን አወጣ እያለ ማለት ከኛ mind እንኳን በላይ የሆኑ ግን እግዚአብሔር በታሪክ ውስጥ የሰራቸው የሰማውን የእግዚአብሔርን ዝና ነው የሚጸልየው። በምድር ላይ በመዓት ተራመድክ፣ አሕዛብን በቁጣ ሄድካቸው። ሕዝብን ለመታደግ የቀባኸውን ለማዳን ወጣህ። የኃጢአተኛውን ቤት ራስ ቀጠቀጥክ፣ መሠረቱን እስከ አንገቱ ድረስ ገለጥክ። የአለቆችን ራስ በገዛ በትራቸው ወጋህ። እኔን ይበትኑ ዘንድ እንደ አውሎ ነፋስ መጡ። ችግረኛውን በስውር ለመዋጥ ደስታቸው ነው። ፈረሶችህን በባህር በብዙ ውኆችም ላይ አስረገጥክ። እኔ ሰምቻለሁ፣ ልቤም ደነገጠብኝ። ከድምፁ የተነሳ ከንፈሮቼ ተንቀጠቀጡ፣ መንቀጥቀጥ ወደ አጥንቶቼ ውስጥ ገባ። በስፍራዬ ሆኜ ተናወጥኩ። የሚያስጨንቁን ሕዝብ ላይ እስኪመጣ ድረስ የመከራን ቀን ዝም ብዬ እጠብቃለሁ። ሁለት ነገር ነው ማለት የእግዚአብሔርን ዝና ያደንቃል፣ ደግሞ እግዚአብሔር ሊያመጣ ያለው ፍርድ ሲያይ ደግሞ ይሄ ፍርሃቱን፣ መንቀጥቀጡን፣ አክብሮቱንም ነው የሚናገር። በመጨረሻ ግን አንድ ነገር ይላል ዕንባቆም፣ ምንም እንኳን በለስ ባታፈራ፣ በወይንም ሐረግ ፍሬ ባይገኝ፣ የወይራ ሥራ ቢጎድል፣ እርሾች መብልን ባይሰጡ፣ በጎች ከበረት ቢጠፉ፣ ላሞች በጋጣ ውስጥ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው፣ እግሮቼን እንደ ዋላ እግሮች ያደርጋል፣ በከፍታዎችም ላይ ያስኬደኛል። ጌታ ይባረክ። ስለዚህ ሲዘጋ ጸሎቱን የዘጋበት ሁኔታ በጣም አስደናቂ ነው። አይደለም ይሄ የተበላሸው ነገር ቢስተካከል ባይስተካከል፣ personally ለእኔ ህይወት የሚያስፈልጉት ነገሮች ባይኖሩም እንኳን፣ አይገርም? እነዚህ በለስ፣ ወይራ፣ ከብቶች እያለ የሚዘረዝራቸው አንድ ሰው ለዕለት ህይወቱ በተለይ በዛ ዘመን ውስጥ የሚያስፈልጉት ነገሮች ናቸው። እነዚህ ሁሉ ቢጎሉ እኔ ግን በማን? በእግዚአብሔር ደስ ይለኛል። ምርጫውን ነው የምታዩት። ሁኔታው ደስታን የማያመጣ ባይሆንም፣ ሁኔታው አመስጋኝ የሚያደርግ ባይሆንም፣ የእኔ ግን ምርጫ ያ ሁሉ ነገር ጎሎ ምርጫዬ በእግዚአብሔር መደሰት ነው። ጌታ ይባረክ። ምርጫዬ በእግዚአብሔር ከደስታም አልፎ ሐሴት ማድረግ ነው ይላል። እንግዲህ የደስታ ጣራው ሐሴት ነው አይደል? አይደለም መደሰት፣ ወደ ይሄ joy ውስጥ ሁሉ ገባለሁ። በማን? በእግዚአብሔር። ለዚህ ነው የእግዚአብሔር ቃል መዝሙረ ዳዊት ላይ በእግዚአብሔር ምን ይበልህ? ደስ ይበልህ ይላል። የልብህንም መሻት ምን ያደርጋል? ይሰጥሃልና ይላል። ዕንባቆምም እግዚአብሔርን የደስታው ምንጭ ሲያደርግ ታዩታላችሁ።
አሜን።
ያ በክርክር የጀመረው ዕንባቆም፣ ያ እግዚአብሔር አታድንም ሲል የነበረው ዕንባቆም አሁን ግን ደስታዬ እግዚአብሔር ነው ሲል ታዩታላችሁ። ክብር ለጌታ ይሁን። በምን ልብ እንደመጣችሁ እኔ አላውቅም፣ ግን እግዚአብሔር የሚለን ዛሬ ከሁኔታው በላይ የሆነውን እርሱን እንድናየው ነው የሚነግረን። አሜን። በተበላሸው፣ በተዛባው፣ አመፁ በበዛበት ሁኔታ መካከል በእርሱ ደስ እንድንሰኝ እግዚአብሔር ይፈልጋል። አሜን። በእርሱ ውስጣችን ተዘልሎ እንዲቀመጥ፣ አርፎ እንዲቀመጥ ይፈልጋል። ክብር ለኢየሱስ ይሁን። ይሄን ስንመርጥ እግዚአብሔር ኃይላችን ይሆናል። አሜን። ይሄን ስንመርጥ በታች አንሆንም፣ እግዚአብሔር በከፍታ ያስኬደናል።
አሜን።
ይህንን ነው የሚለን ዕንባቆም። እኔ በእግዚአብሔር እደሰታለሁ፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ደግሞ ምን ያደርጋል? ኃይሌ ነው፣ እግሮቼን እንደ ዋላ እግሮች ያደርጋል፣ በከፍታ ላይ ምን ያደርገኛል? ያስኬደኛል ይላል። ክብር ለጌታ ይሁን።
አሜን።
ስለዚህ ዛሬ ሁኔታው እያለ የእኛ ልብ እንዲቀየር ነው የሚፈልገው እግዚአብሔር። ከሁኔታው አይናችን እንዲነሳ፣ ሰው ሁሉ ሐሳብ ከሚሰጥበት፣ ከሚከራከርበት፣ ሐዘንተኛ ከሆነበት ነገር ውስጥ የእኛ ልብ እንዲነሳ፣ እኛ በእግዚአብሔር ሐሴት እንድናደርግ፣ የመድኃኒት አምላካችንን ኃይላችን እንድናደርገው፣ እርሱ ደግሞ በከፍታዎች ላይ ሊያራምደን ልባችንን ወደዚህ እውነት ይጠራል ዛሬ እግዚአብሔር። ክብር ለጌታ ይሁን። አንዳንድ ጊዜ ያው በመገልበጥ እንቸገራለን። ማለት መሻቶቻችንን ሲመጡ መሻታችን የደስታችን ምንጭ እንደሆነ እናስባለን። ግን ዳዊት የሚለው መጀመሪያ በማን? በእግዚአብሔር ደስ ይበልህ፣ ከዛስ እግዚአብሔር የልብህን መሻት ይሰጥሃል ይላል። መቼም ጋሪ ከፈረስ ከቀደመ አይሄድም ጋሪው አይደል? እንደዛ እንደማለት ነው። ማለት መሻቶቻችንን ስናሳድድ ከእግዚአብሔር ሐሳብ እንርቃለን። መሻቶቻችን የሚሰጡን ጊዜያዊ ደስታ ነው። እግዚአብሔር ግን የሚሰጠን ዘላለማዊ ደስታ ነው። በለሱም ሳይኖር ደስ እንድንሰኝ የሚያደርግ ደስታ፣ እርሻውም ጎሎ ደስ እንድንሰኝ የሚያደርግ ደስታ፣ ከብቶች ከጋጣ ውስጥ ታጥተው ደስ እንድንሰኝ የሚያደርግ ደስታ ነው እግዚአብሔር ያለው። ክብር ለጌታ ይሁን። እዚህ ዛሬ እግዚአብሔርን የደስታችን ምንጭ እንድናደርግ፣ ከሁኔታው ላይ ዓይናችን እንድናነሳ፣ ክርክሮቻችንን አቁመን ወደ ጸሎት እንድንገባ፣ አሜን፣ ወደ ምስጋና ውስጥ እንድንገባ፣ እግዚአብሔር የሰራውን ታላቅነቱን በእኛም life ውስጥ በታሪክ ውስጥ ቃሉ በሚነግር ያለውን እያነሳ እንድናደንቀው እንድናከብረው እግዚአብሔር ይርዳን። እስኪ እንጸልያለን። በዚህ መንፈስ ውስጥ ሆነን መንፈስ ቅዱስ ለልባችን ያለውን ነገር እያስተዋልን ጥቂት ጊዜ እንወስደ። ማለት ይሄንን አገልግሎት ሳስብ በእውነት ነው የምላችሁ የተለያየ ነገር በውስጤ በቃ ይሄ ማለት ሙግት ነበረ። እግዚአብሔር ምንድን ነው ልትለን የምትወደው? እግዚአብሔር በመጨረሻ ውስጤን በቃ እንደዚህ በል፣ ከሁኔታ ላይ አይናችሁን አንሱ በላል። ስለዚህ የእግዚአብሔርን መልእክት ነው ያመጣውላችሁ። ስለዚህ ጌታ እግዚአብሔር ሆይ፣ አዎ ግፍ አለ፣ አዎ አመፃ አለ፣ አዎ መከራ አለ፣ አዎ ጭንቀት አለ፣ ችግር አለ። ግን ደግሞ እግዚአብሔር በዙፋኑ ላይ ነው። እግዚአብሔር ለእያንዳንዱ ነገር በጊዜው ፈቃዱን ሊገልጥበት ቀጠሮ ይዞለታል። ለዕንባቆም ይህንን ያለው፣ ለይሁዳም አመፅ ባቢሎን ተዘጋጅቷል፣ ባቢሎንም ደግሞ ገና ይቀጣል። እኔ የማላይ አይደለሁም፣ የማልሰማ አይደለሁም፣ ግን በጊዜ እሰራለሁ ብሎ ልቡን ወደ ምስጋና አመጣው፣ ወደ ጸሎት አመጣው። ዛሬ እግዚአብሔር የኔና የእናንተንም ልብ ከሁኔታዎች አንስቶ ወደ እሱ እንዲመጣ፣ ወደ ፈቃዱ እንዲመጣ፣ ወደ ክብሩ እንዲመጣ፣ ነፍሳችን በእግዚአብሔር ገናናነት እንድትሞላ፣ አቤት አምላኬ እንድንል፣ ታላቅነቱን እንድናስብ፣ ግርማውን እንድናስብ፣ ገናናነቱን እንድናስብ፣ ይሄ በየዜናው በየሚዲያው በተለያየ social ነገር ውስጥ የምንሰማቸው ነገሮች በእኛ ላይ እንዳይከብዱ፣ ነገር ግን እግዚአብሔር ታላቅ እንዲሆን በልባችን ነው እግዚአብሔር የሚናገረው። ከዜናው በላይ የእግዚአብሔር ገናናነት በእኛ ውስጥ እንዲገዛ።
አሜን።
ሃሌሉያ። አምላኬ በስራ ላይ ነው እንድንል፣ አምላኬ አላረጀም እንድንል፣ አምላኬ አልደከመም እንድንል፣ ለሚሆነው ነገር መፍትሄ አለው፣ መልስ አለው፣ ፍርድ አለው፣ ቀጠሮ አለው እግዚአብሔር። ሃሌሉያ። እኔ ግን በእግዚአብሔር ደስ ይለኛል። እኔ ግን በመድኃኒቴ አምላክ ሐሴት አደርጋለሁ። በለስ ባይገኝ፣ የወይራ ስራ ቢጎድል፣ እርሾች መብልን ባይሰጡ፣ ከብቶች ከጋጣ ውስጥ ቢታጡ፣ በእግዚአብሔር ደስ ይለኛል። በመድኃኒቴ አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው እንድንል ዛሬ መንፈስ ቅዱስ ይመክረናል፣ ይናገረናል። እግዚአብሔር ሆይ በሉት፣ ምርጫህ ምርጫዬ ነው በሉት፣ ንገሩት። ጌታ እግዚአብሔር ሆይ ምርጫህ ምርጫዬ ነው። እግዚአብሔር ሆይ ሐሳብህን ሐሳቤ እንዲሆን ዛሬ በዚህ ሰዓት ያንተ ነገር በእኔ ላይ እንዲገዛ፣ ያንተ ነገር በእኔ ላይ የበላይ እንዲሆን፣ ታላቅነትህ በውስጤ እንዲሞላ ጸልያለሁ በሉት። እግዚአብሔር ሆይ በሉት፣ ምርጫዬ ምርጫህ ነው። ዓይኖቼን ከነገሩ ላይ አነሳለሁ፣ ከሁኔታ ላይ አነሳለሁ። ተዛብቷል ከምለው፣ ለምን ይሄ ሆነ ከምለው፣ ለምን ይሄ አይደረግም ከምለው ላይ አነሳለሁ፣ ግን አንተን እመለከትሃለሁ፣ አንተን አይሃለሁ። ፈቃድህ በእኔ ላይ ይሁን፣ ሐሳብህ በሕይወቴ ይሁን፣ ሐሳብህ በምድራችን ላይ ይሁን። አንተ ያቀድከውና የቀጠርከው እሱ ይገለጥ። እግዚአብሔር አባት ሆይ፣ ስለሰጠህን መልካም ጊዜ በክርስቶስ ኢየሱስ ስም እናመሰግንሃለን። በፊትህ ቅዱሱን ቃል እንድንማር ስለተሰጠን መልካም ጊዜ ተባረክ። የሰማነው ቃል በእምነት ከእኛ ጋር ተዋህዶ እንዲጠቅመን እጸልያለሁ። ዕለት በዕለት በምንኖረው ኑሮ ውስጥ እግዚአብሔር ሆይ፣ እንደ መልካም ስንቅ እውነትህን እንድንመነዝረው እርዳን። እንደ መልካም ስንቅ እንድንጠቀምበት እርዳን። በዕለት ተዕለት ኑሯችን ውስጥ ጌታ ሆይ፣ ሕግህ ትዝታችን ይሁን። ቃልህ የመንገዳችን ብርሃን ይሁን። እግዚአብሔር ሆይ፣ ባሪያህ እንዳለ ሕግህ ለእግሬ መብራት ለመንገዴም ብርሃን ነው እንዳለ፣ ጨለማ በበዛበት በዚህ ዓለም ውስጥ የሰማነው ቃል ብርሃን ሆኖ በጨለማ ውስጥ ሳንሰናከል፣ በጨለማ ውስጥ ሳንጎዳ፣ ሳንወድቅ መራመድ እንድንችል እንድትረዳን እኔ ጸልያለሁ። እግዚአብሔር ሆይ፣ እያንዳንዳችንን በጸጋህ ስለረዳህን ተባረክ። ሁለመናችንን በዚህ ሰዓት ለታመንከው ለአንተ አሳልፌ እሰጣለሁ። ስለነበረን ጊዜ ሁሉ ስምህ የተባረከ ይሁን። በዚህ ስፍራ ዛሬ በተለያየ ምክንያት ጌታ ሆይ፣ በስራ፣ በህመም፣ በድካም መገኘት ያልቻሉትን ሁሉ አንተ አስባቸው። ከሁኔታዎች ዓይናቸውን ያነሱ ዘንድ መንፈስህ እንዲረዳቸው እንጸልያለን። ክብር ሁሉ ለስምህ ይሁን። በጌታ በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። I think አሁን ለልጆች ወደዚህ ይመጡና እግዚአብሔር የሰጠንን እነዚህን እህቶች ባርኳቸው፣ ጸልዩላቸው። ደግሞ ማለት በፈቃደኝነት ራሳቸውን volunteer አድርገው ልጆችን እያገለገሉ ስለሆነ በታማኝነት ጌታንም እናመሰግናለን። Wir danken Gott für euch, weil seid ihr freiwillig uns oder wollen zu helfen. So wir danken Gott und ja, wir sagen Danke. Okay, wir beten, እንጸልያለን። እጆቻችን ዘርጉና እግዚአብሔር ከወንድማችን ዮኒ ጋር እንጸልያለን። መጥቶ ለልጆች ይጸልይላቸዋል።
አምላካችን ቅዱስ እግዚአብሔር ሆይ እናመሰግንሃለን። ጌታ ሆይ ክብር ምስጋና ለአንተ ይሁን። እግዚአብሔር አምላክ ሆይ ዛሬ በቃልህ ወደ እኛ ስለመጣ ተመስገን። እግዚአብሔር ሆይ ለእያንዳንዳችን ለምንሰጋው፣ ለምንፈራው፣ ለምንጨነቅበት፣ ነገ ምን ይሆናል ብለን ግራ ለተጋባንበት ነገር ሁሉ እግዚአብሔር ሆይ ዛሬ መልስን ስለሰጠን እናመሰግናለን። የሚያሳርፍን መልስ ስለሰጠን ክብርን እንሰጥሃለን። ክብር ምስጋና ለአንተ ይሁን። ጌታ ሆይ ደግሞ እንጸልያለን ለእነዚህ ለልጆች እግዚአብሔር ሆይ አንተ እግዚአብሔር አምላክ ሆይ አሁንም ለታመኑ እጆች እነዚህ ልጆች እንሰጣለን። አቤቱ እግዚአብሔር አምላክ ሆይ ሕፃናትን ወደ እኔ ይምጡ አትከልክሏቸው እንዳልክ እግዚአብሔር ሆይ ኢየሱስም ደግሞ በጥበብም በሞገስም በሰውና በእግዚአብሔር ያድግ ነበር እንደሚል እግዚአብሔር ሆይ በአንተ እጅ ላይ አሳድጋቸው። በአንተ እጅ ላይ እግዚአብሔር አምላክ ሆይ እናኖራለን። አሳድጋቸው፣ በጥበብ አሳድጋቸው እግዚአብሔር ሆይ፣ በሞገስ አሳድጋቸው እግዚአብሔር ሆይ። ጌታ ሆይ ከክፉ ጠብቃቸው እግዚአብሔር ሆይ፣ አንተ በሚያስፈልጋቸው ነገር ሁሉ አንተ ባርካቸው እግዚአብሔር ሆይ። ጌታ ሆይ ወደ እነሱ የሚወረወር ማንኛውም ፍላጻ በኢየሱስ ስም ይከልከል። በጌታ በኢየሱስ ስም ይከልከል።
አሜን።
ጌታ ሆይ ደግሞ እንጸልያለን ለእነዚህ ለሚያግዟቸው እህቶች እግዚአብሔር ሆይ። ጌታ ሆይ አንተ ስለሰጠን ስለዚህ እህቶች እናመሰግንሃለን። ጌታ ሆይ ከፍ እናደርግሃለን። እግዚአብሔር አምላክ ሆይ ደግሞ ልጆችን እንዲህ እንዲይዙ እግዚአብሔር አንተ ጥበብን እውቀትን ስጣቸው። ከዚህ በላይ እግዚአብሔር አምላክ ሆይ አንተ ያንተን እውቀት ሙላባቸው። ጌታ ሆይ ከፍ እናደርግሃለን። ሁሉ ለስምህ ክብር ይሁን በጌታ በኢየሱስ ስም አሜን።
ጌታ የተባረከ ይሁን። ጌታን አሁን በስጦታችን የምናመልክበት ጊዜ ይሆናል። ደስ